አምላክ ራራልን አጨክን በእውነት በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ፣ እግዚአብሔር
ሆይ ማረን፣ እግዚአብሔር ሆይ ማረን።
እያጨበጨብን እልል እያልን እንዘምራለን። እልል እያልን እያጨበጨብን። እናት አለኝ
የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣
ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ
የምታብስ እንባ አያታለው ስወጣ ስገባ።
እልል ይባላል፣ ይጨበጨባል።
ኪዳነ ምሕረት፣
ኪዳነ ምሕረት፣ ኪዳነ ምሕረት
አምባ መጠጊያ ናት።
ሔዋን ሰታኝ ከበለሱ ፍሬ ራቁቴን ብቆምም አፍሬ ነፍሴን ይዘሽ ወደ እኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት፣
ኪዳነ ምሕረት፣
ኪዳነ ምሕረት አምባ መጠጊያ ናት።
የምታብስ እንባ አያታለው ስወጣ ስገባ።
ታይታለህ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እልልታ ጭብጨባ እስቲ። የዘላለም ንጽሕት በመሆኗ ከኔ ጋር ነው ያው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ አጽናኝ ሆናኝ የመስቀል ስር ትርፌ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ
የምታብስ እንባ አያታለው ስወጣ
ጭብጨባ ይሰማል፣ እልልታ ስገባ። ኪዳነ ምሕረት፣
ኪዳነ ምሕረት፣
ኪዳነ ምሕረት
አምባ መጠጊያ ናት።
ከጥፋቱ ውሃ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃሽ ሆኖኝ ቅጥሬ በሕይወት አለው ጥልቁን ተሻግሬ። ኪዳነ ምሕረት፣
ኪዳነ ምሕረት፣
ኪዳነ ምሕረት አምባ መጠጊያ እናት አለኝ የምታብስ ድምፃቸው አይሰማም።
እንባ አያታለው ስወጣ ስገባ።
ልጅሽ ጣፈጠ። ኪዳነ ምሕረት፣
ኪዳነ ምሕረት፣
ኪዳነ ምሕረት አምባ መጠጊያ ናት። የምታብስ
አያታለው ስወጣ ስገባ።
ኪዳነ ምሕረት፣
ኪዳነ ምሕረት፣
ኪዳነ ምሕረት አምባ መጠጊያ ናት።
እናት አለኝ የምታብስ እንባ።
አያታለሁ።
አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣
ኪዳነ ምሕረት አምባ
መጠጊያ ናት።
ለወንድማችን ለዘማሪ ሀብታሙ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እልል ብላችሁ እግዚአብሔርን አመስግኑለት። በመካከላችን የደብራችን የስብከተ ወንጌል ኃላፊ መምህር ታሪኩ ይገኛሉ። እንዲሁም የአጥቢያችን አሃት የአጥቢያችን የጃቲ ኪዳነ ምሕረት ስብከተ ወንጌል ኃላፊ መጋቤ ምስጢር መምህር ተውቦ ምሕረት ይገኛሉ። ስለ ሁሉም የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዝማሬውን ሰምታችኋል አይደል? ምን አለ ሲጀምር? የመጀመሪያው ዝማሬ ምን ነበር? በየገዳማቱ በየበረሃ ውስጥ ፍቅርህን በማሰብ ይህን ሁሉ ያደረጉ ማን ናቸው? ጻድቃን ሰማዕታት ይህንን አድርገዋል። ስለምን ሲሉ? ስለ ስሙ ሲሉ አይደል? ስለምን ሲሉ? ስለ ሃይማኖት ብለው ማለት ነው። መዝሙረኛው ዳዊት ይህንን አስቀድሞ በትንቢት መነጽር ተመልክቶ ምን አለ? በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ስለ አንተ ቀኑን ሙሉ ምን እንላለን? ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ሆንን አለ። ቤተ ክርስቲያናችን እዚህ የደረሰችው በጻድቃን በሰማዕታት ደም መሰረትነት ነው። በሐዋርያት በነቢያት ደም መሰረትነት ነው። ዛሬና እኔና እናንተ እዚህ መድረክ ላይ ቆመን እንድንነጋገር አባቶቻችን ምን ብለዋል? ዋጋ ከፍለዋል። ስለምን? ከኔ ጋር ናችሁ? ስለምን ብለው? ስለ ሃይማኖት። አያችሁ፣ ሃይማኖት ይህን ያህል ዋጋ የሚከፈልለት ነው። እና ቅዱሳን አባቶቻችን ሐዋርያት፣ ነቢያት፣ ቅዱሳን ሐዋርያን አበው ከመናፍቃን ከአርዮሳውያን እንዲሁም ከከሃዲያን ሁሉ ጠብቀው እዚህ ያደረሷትን ቤተክርስቲያን እኛም ጠብቀን ለማን ማስተላለፍ አለብን? ለቀጣዩ ትውልድ ማስተላለፍ አለብን ማለት ነው። እግዚአብሔር አምላካችን ይህን እንድናደርግ በእውነት ብርታቱን ያድለን። የአባቶቻችንን ጥብዓት በከፊሉም ቢሆን ያድለን።